እኔ ሩታና አብርሽ ማለት ነው እንደ በፊታችሁ የእውነት እንዴት እንደሚያምርባችሁ 2018ን መስላችሁ ነው የመጣችሁት፣ የመስከረምን አበባ ማለት ነው። ሩታዬ የኔ ቆንጆ ደስታሽ ተመልሶ ስላየው በጣም ደስ ብሎኛል። በዚህ አጋጣሚ ቤተሰቦች የእውነቴን ነው ብላችሁ ባልና ሚስት ምንም ቢጋጭ ምንም ቢጣላ ተለያይተው መለያየት አይችሉም። የእውነቴን ነው ምላችሁና ሩታ እንዴት አርጋ አብርሽን በፍቅር አይን እንደምታየው፣ አብርሽ ደግሞ ቀሚሷን ዝንጥ ብላ ስትመጣ እጇን እንዴት ሳብ አድርጎ እንደያዛት ምናምን አትጠይቁ። የእውነቴን ነው ምላችሁና ሩታ አብርሽ እያላችሁ የምትሉ ልጆች እውነት ለሁለተኛው ትምህርት ይሆናችኋል። ምክንያቱም እነሱ ተለያይተው መለያየት አይችሉም። ምክንያቱም ብዙ ነገር አሳልፈው የመጡ ልጆች ናቸውና ዛሬ ደግሞ እንደዚህ አበባ መስላችሁ ስለመጣችሁ በጣም ደስ ብሎናል። በዚህ አጋጣሚ ማርክዬ አንተን አለማመስገን የእውነት ንፉግነት ነው። በቃ አስተዋይ የሆነ ልጅ ማለት ነው እና ይሄን ልብስ እንግዲህ surprise ያደረጋቸው ማርክ ነው። ቤተሰቦቼ ልብሱን surprise ያደረጋቸው ማርክ ነው። እንግዲህ ነገ ሩታና አብርሽ እንቁጣጣሽን መስለው አንድ ላይ እንደሚመጡልን አምር ፍክት ብለው እንደ ድሯቸው እንደሚመጡ ተስፋ እናደርጋለን ማለት ነው። በዚህ አጋጣሚ ያው አብርሽ ሀሳቤን አልቀይርም የሚሄደውን ሀሳብ በዓልን ያው ከሩታ ጋር ከቤተሰብ ጋር አሳልፌ ወደ መጣውበት ግን ሄዳለሁ በማለት ነው። ሩታም ወደ ቤት አልተመለሰችም። ያው ሰላም ቢወርድም ወደ ቤት እንዳልተመለሰች ነው እንግዲህ ለማርክ ስትናገር የሰማሁት። ምክንያቱም እሱን ይመለስ ነው ሊሄድ ነው። እኔ ምናልባት 76 ቀን ብቆይ ነው አዲስ አበባ ላይ፣ ከዛ በኋላ ወደ ቤተሰብ ጋር ያው ጊዜም እየቀረበ ስለሆነ ቤተሰቦች ጋር ሄዳለሁ፣ እሱ የሌለበት ምን ሰራለሁ ስትል ነበር የሰማሁት ማለት ነው። ግን ደግሞ ያው ሁለታችሁን ተማከሩበትና ወደ ራሳችሁ ተመለሱና አብርሽም ቢሆን ሩታ ከወለደችው በኋላ ልጅን ካየ በኋላ ሁሉም ነገር ይደርሳል። ከልጅና ከሚስት በላይ ከትዳር በላይ ምን አለና ከምንም በላይ ግን ያው እንደዚህ ደግሞ ፍቅራችሁ ተመልሶ እንደ ድሮ ማለት ነው። የእውነት ነው የምላችሁ ቤተሰቦቼ፣ ሩታዬ እንዴት አብርሽን በፍቅር አይን እንደምታየው አትጠይቁኝ። አብርሽስ እጇን እንዴት ሳብ አድርጎ እንደያዛት ሁለቱ ጋም እኮ ፍቅር አለ። ሲጀመር እኮ ፍቅር አያልቅም ቤተሰቦቼና ለሌሎቻችን ትምህርትን የሆነን የእውነቴን ነው የምላችሁ። ሩታን አብርሽ አግዘን ምንሳደብ ከሆነ ልክ አይደለሽም ስህተት ነው እንጂ መሳደብ ጥሩ አይደለም። ለአብርሽ ለሩታም እንደዛው ማለት ነው። ለምን እነሱ ነገ ዞረው ባልና ሚስቶች ናቸው፣ መገናኘታቸው አይቀርም። እንኳን ትልቅ የፈጣሪን ጸጋ ልጅን የሚያን ነገር ማን ላይ መጥቶ ቀርቶ ማለት ነው። እና ለብዙዎቻችን ያስተምረናል ብዬ ነው ማስበውና ከዚህ የበለጠ ደግሞ ያው ፍቅራቸው ተመልሶ ከዚህ የበለጠ ሩታም ወደ ቤቷ ወልዳ በሰላም ተገላግላ አብርሽም ሀሳቡን ቀይሮ ወደ ሚስቱ ተመልሶ ወደ ቤታቸው ተመልሶ አንድ ላይ እንደምናያቸው እንግዲህ ቤተሰቦች የተስፋ እናደርጋለን። ማርክዬ አንተንም ከልብ እናመሰግናለን። ይሄ ቀሚስና እንግዲህ የአብርሽ አንድ ላይ match እንግዲህ ለነገ ለእንቁጣጣሽ ከማርክ ነው የተበረከተላቸው surprise የተደረጉት ማለት ነው። ነገ ሩታና አብርሽ እንግዲህ ደስ በሚል ሁኔታ ፍክት ድምቅ ብለው ጨረቃ መስለው ነገ እንግዲህ መስከረም 1ን መስለው ይመጡልናል። በጉጉት እንጠብቃለን። ይሄ ፍቅራችሁ ይሄ ሰላማችሁ ነበረ የናፈቀን፣ እልል ብለናል፣ ይሁን ብለናል ማለት ነው ቤተሰቦቼ። እኔ የሆነ በጣም ደስ ብሎኛል የእውነቴን። አሁን ትናንትና ሄርሜላ የሆነ አሻጥር አስባ ይሆናል ሊያስታርቀቻቸው እያላችሁ ነበር፣ ማርክ ቢያስታርቃት እያላችሁ ነበር። እና እኛ የሰውን ልብ አናውቅም። ምናልባት አስባበት አውጥታበት አውርዳበት እየሄደች ያለችበት መንገድ ሄርሜላ ልክ እንዳልሆነና አብርሽ መቼም ቢሆን የሷ እንደማይሆን ስለገባት ይመስለኛል። ያው የሰው ነገር የሰው ነው እና ለዛ ይመስለኛል ሁለቱን ያስታረቀችውና አትጠራጠሩ ቅመሞችዬ። ከሰው በላይ ደግሞ ፈጣሪ ያውቃል። ፍቅራቸውን፣ ሰላማቸውን የአብርሽና የሩታን ፈጣሪ መልስላቸው ማለት ነው። እኔ በተረፈ ደስ ብሎኛል። የእውነቴን ነው የምላችሁ ሴት ልጅ ከባሏ ጋር ስትሆን እንዴት እንደሚያምርባት እንዴት ፍክት ድምቅ እንደምትል ዛሬ በሩታን ያየሁት የእውነቴን ነው። የበፊቶቹን ሩታንና አብርሽን ነው ዛሬ ያመጣቸውና ያው ዛሬ በጣም ደስ ብሎኛል ቤተሰቦቼ የሌለ ማለት ነው። ሩታና አብርሽዬ ፍቅራችሁም ያው ሰላማችሁ ተመልሶ ከዚህ የበለጠ እንደምናይ ተስፋ እናደርጋለን ማለት ነው። ያው ቅመሞችዬ እናንተም ደስ ብሏችኋል። እኔም የእውነት ጌታ በጣም ነው ደስ ያለኝ። በቃ እኔ እንጃ